በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። አሁን የምንገኘው በመቀሌ ከተማ ነው። እንደሚታወቀው ማህበራችን ማህበረ ቅዱሳን ስርዓተ ቤተ ክርስቲያንን አውቀው ለሀገር የሚጠቅሙ ዜጎችን ለማስተማር በከፍተኛ ትምህርት ተቋማት በቤተ ክርስቲያን ፈቃድ ተሰጥቶት እያስተማረ ይገኛል። ከነዚህም ግቢ ጉባኤያት በመቀሌ ዩኒቨርሲቲ በአሪድ ግቢ እንዳ ኢየሱስ ግቢ ጉባኤ እንገኛለን። በዚህ ግቢ ጉባኤ ውስጥ የበዓለ ትንሣኤ ልዩ መርሃ ግብር አዘጋጅተን እንሆ እንላለን። እስከ መጨረሻ ድረስ በዝግጅታችን እንድትከታተሉ በእግዚአብሔር ስም ጋበዝናችሁ።
ከዚህ በኋላ ወደ ትምህርተ ወንጌል ወደ ቅዱስ ቃሉ እናልፋለን። ቃሉን የሚያስተላልፉልን የሚያስተምሩን ዲያቆን ይትባረክ ሰባኪ ወንጌል ናቸው። ትምህርቱን ያስተላልፉልናል። ለመምህራችን የሚናገሩበት ሐዋርያዊ አንደበት ለእኛም ሰምተን ወደ ተግባር የምንቀይርበት እዝነ ልቦና አምላካችን እግዚአብሔር ያድለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ፍስሐና ሰላም እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ይህንን ታላቅ እድል ታላቅ ጸጋ ስላደለን ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን። ተነስቷል፣ በዚህ የለም። የማቴዎስ ወንጌል ምዕራፍ 28 ቁጥር 6። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ድህነተ ዓለምን በመስቀል ላይ ከፈጸመ በኋላ በስጋው ወደ መቃብር ወርዷል። በነፍሱ ደግሞ ወደ ሲኦል ወርዶ ነፃነትን ሰብኳል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መነሳቱ በመጀመሪያ ደረጃ የታወቀው የተነገረው ለመላእክት ነው። መላእክት የጌታችን የኢየሱስ ክርስቶስን ትንሣኤ አይተዋል። አሁን የተነጋገርነው ቃል ቃለ ብስራት፣ የምስራች ቃል መላእክት በጌታችን በኢየሱስ ክርስቶስ መቃብር በጎልጎታ በተገኙበት ጊዜ ይህንን መቃብር ደግሞ ለማየትና የጌታን ስጋ ሽቱ ለመቀባት ወደዚሁ ቦታ ለሄዱ ለእናቶች የተነገረ ቃል ነው። ቅዱሳት አንስት የጌታችን የመድኃኒታችን የኢየሱስ ክርስቶስ መሞትና መቀበር ለ3 ቀን ያህል እርሱን አጥተው መቆየት ውስጣቸውን አስጨንቆታል። ስለዚህ ገና ሰማይና ምድሩ ሳይላቀቅ እሁድ ማለዳ ላይ ወደ ጎልጎታ ወደ ጌታችን ወደ ኢየሱስ ክርስቶስ መቃብር ሄደዋል። መልአኩ አገኛቸውና አትፍሩ፣ ደስ ይበላችሁ፣ ጌታችን ኢየሱስ ክርስቶስ እንደተናገረ ከሞት ተነስቷል፣ በዚህ የለም፣ ስፍራውን ኑና እዩ ብለዋቸዋል። እዚህ የተሰባሰብነው ምዕመናን ጌታችን ኢየሱስ ክርስቶስ ከሙታን መነሳቱን ለመመስከር ነው። አምላካችን ኢየሱስ ክርስቶስ እኛ ሞተን እንደማንቀር፣ ተቀብረን በስብሰን እንደማንቀር ሊያሳየን ፈልጎ በሶስተኛው ቀን ከሙታን ተለይቶ ተነሳ። እነሆ ከቅድም ጀምሮ በአገልግሎታችን ላይ ጌታ ሆይ ብርሃንህን ግለጥልን፣ ትንሣኤህን እንመሰክራለንና አንተ ሕይወታችንን አብራልን እያለን ስንጠይቀው ቆይተናል። አምላካችን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቶ ለኛ ሕይወት ስለሰጠን ክብርና ምስጋና ለእርሱ ይሁን። መልአኩ ልብሱ እንደ በረዶ ነጭ ነው፣ እንደ ፀሐይ ያንጸባርቃል መልኩ። የመልአኩ ሁኔታ የተመለከቱ መቃብር ጠባቂዎች መልአኩን ማየት አልቻሉም። ምክንያቱም መንፈሳዊ ጉልበት የላቸውምና። ሴቶቹ ግን ወደ ጌታ ወደ ኢየሱስ ክርስቶስ መቃብር ስለተጓዙ አሁን መልአኩ እናንተስ አትፍሩ አላቸው። የፈሩ አሉ፣ እናንተ አትፍሩ አላቸው። የወደቁ አሉ፣ እናንተ ቁሙ አላቸው። ያዘኑ አሉ፣ እናንተ ተደሰቱ አላቸው። ጌታችን ኢየሱስ ክርስቶስ አሁን እንድንነሳ በሕይወት እንድንኖር ነጭ ልብስ ለብሰን ለዘላለም ከእርሱ ጋር እንድንኖር ይፈልጋል። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱ የስብከታችን ዋና ማዕከል ነው። ቅዱስ ጳውሎስ እንደተናገረው ጌታችን ኢየሱስ ክርስቶስ ካልተነሳ እምነታችን ከንቱ ናት፣ ስብከታችን ከንቱ ነው ይላል። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱ እምነታችን ሕያው መሆኗን፣ ቅድስት መሆኗን፣ ስብከታችን ደግሞ ሕይወት ያለው፣ ሕይወት የሚያድል፣ ሕይወት የሚሰጥ መሆኑን እንመለከትበታለን። አምላካችን ኢየሱስ ክርስቶስ የሚሞት አምላክ ብቻ አይደለም፣ የሚነሳም ጭምር ነው። በመቃብር የሚገኝ ብቻ አይደለም፣ ሲኦል ወርዶም በሲኦል ውስጥ ያሉትን ነፍሳት ነፃነትን ሊሰብክላቸው የሚችል አምላክ ነው። ሁሉ ማድረግ የሚችል አምላክ ነው ኢየሱስ ክርስቶስ። ስለዚህ መላእክቱ ነጭ ለብሰው አሁን ሴቶቹን አትፍሩ፣ እናንተ የተሰቀለውን ኢየሱስ ክርስቶስን እንድትሹ አውቃለሁና እነሆ ደስ ይበላችሁ አላቸው። ዛሬ ደስ ሊለን ስለሚገባ ነው ወደዚህ ቅዱስ ቦታ መጥተን ይህንን በዓል እያከበርን ያለነው። ቤተ ክርስቲያናችን ላለፉት 2000 ዓመታት ያህል የጌታን የኢየሱስ ክርስቶስን ከሙታን መነሳት የስብከቷ ዋና ማዕከል ስለሆነ በየዓመቱ ታከብራለች። በዚህ ዓመት ደግሞ እድል ገጥሞን በዚሁ ቅዱስ ቦታ የትንሣኤን በዓል እንድናከብር አምላካችን እግዚአብሔር ፈቀደልን። ይህ ትልቅ እድል ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ከእመቤታችን ከቅድስት ድንግል ማርያም ሰው ሲሆን የምስራቹን የሰማነው በመላእክት ነው። ቅዱስ ገብርኤል እመቤታችንን አበሰራት። መላእክቱ ደግሞ ዛሬ ታላቅ ደስታ ሆኗልና ብለው ለእረኞቹ አበሰሯቸው። የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ታላቅ ደስታ ነው። አብየ ፍስሐ ታላቅ ደስታ ነው። ተወዳዳሪ የሚሆን ሌላ ደስታ አናገኝም። የምእመናን ትልቁ ደስታችን ይሄ ነው። አሁን መልአኩ በድንግልና የተወለደው ኢየሱስ ክርስቶስ አሁን ደግሞ መቃብሩን ሳይከፍት በህቱም ታትሞ እያለ እነሆ ወጣ፣ ኑና አሳያችኋለሁ አላቸው። አንዳንድ ሰዎች የኢየሱስ ክርስቶስ የአምላካችን ከሙታን መነሳት ስትነግሯቸው ቀድሞውኑ አምላክ ለምን ይሞታል ብለው ይጠይቋቸዋል። አምላክ እንዴት ይሞታል? እንዴትስ ሰው ይሆናል? ይላሉ። ከዚሁ እንጀምር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሞተው የአዳምን በደል ለማጥፋት በአዳም ላይ ተላልፎ የነበረውን ዕዳ ለመሰረዝ ነው። አዳም ስጋ ለባሽ ነው። ትሞታለህ የተባለው ደግሞ ስጋ ለብሶ ያለውን አካል ነውና ጌታችን ኢየሱስ ክርስቶስ ዳግማዊ አዳም ሆኖ ስጋ ለብሶ መጣ። ምክንያቱም ስጋ ሳይለበስ መሞት አይቻልምና ጌታችን ኢየሱስ ክርስቶስ ስጋን ለብሶ ነው የሚሞተው። ስለዚህ ሊቁ አባታችን ቅዱስ ጎርጎርዮስ ነባቤ መለኮት የምንለው አባታችን እንደዚህ አለ። ኢሰምረ አማኑኤል ይጽብኦ ለጸላኢ። አማኑኤል አምላካችን ኢየሱስ ክርስቶስ ጠላትን በዚህ መልኩ ሊያሸንፈው አልፈለገም። ኢሰምረ አማኑኤል ይጽብኦ ለጸላኢ በኃይለ መለኮቱ አላ በስጋ ዘይትዌከፍ ሞተ። ሞት በሚስማማው ስጋ፣ ሞት የሚስማማውን ስጋ ለብሶ ነው እንጂ በመለኮቱ ኃይል ዲያብሎስን ድል ማድረግ ኢሰምረ አልወደደም። አምላካችን ኢየሱስ ክርስቶስ ሰው የሆነው በፍላጎቱ ነው። በፈቃዱ ሰው ሆነና እኛን ማዳን ፈለገ። ታዲያ ሳይሞት ሰውን ማዳን አይችልም? ሳይሞት ሰውን ማዳን አይችልም። ጠላትን ተዋግቶ ማሸነፍ ያስፈልጋልና ጌታችን ኢየሱስ ክርስቶስ የግድ ሰው መሆን አለበት። አባታችን ቅዱስ ጳውሎስ እንደዚህ እያለ ያስተምረናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 5 ቁጥር 12። ስለዚህ ምክንያት አለ በአንድ ሰው ኃጢአት ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ባላደረጉት ላይ ጭምር ሞት ነገሰ ይላል። ኃጢአት በአዳም ምክንያት ወደ ዓለም መጣ። አሁን ወደ ዓለም የመጣው በአዳም በኩል የመጣው ኃጢአት በዳግማዊ አዳም በኢየሱስ ክርስቶስ መጥፋት መሰረዝ አለበትና ጌታችን ኢየሱስ ክርስቶስ ሰው መሆን ፈለገ። ሰው ሆኖ ሞትን አጠፋው። ወንድሞችና እህቶች እዚህ ያላችሁት እንዳትሞቱ ነው፣ በሕይወት እንድትኖሩ ስለምትፈልጉ ነው። ለዚህም በኩረ ትንሣኤ አምላካችን መድኃኒታችን ኢየሱስ ክርስቶስ አለልን። ጌታችን ኢየሱስ ክርስቶስ መሞቱ አዎ ከንቱ ሊሆን አይገባም። እኛ በሕይወት እንድንኖርለት ዋጋ ከፍሎልናልና ለተከፈለልን ዋጋ ብቁ ሆነን እኛ መገኘት ይገባናል። በጸጋው እኛ መኖር መቻል አለብን። ጌታችን ኢየሱስ ክርስቶስ ሞተ፣ ተቀበረ። መጽሐፍት እንደሚሉ አለ ቅዱስ ጳውሎስ ከሙታን ተለይቶ ተነሳ። ይሄ ነው እንግዲህ የስብከታችን ማዕከል የምንለው። ጌታችን ኢየሱስ ክርስቶስ ሞትን ያሸንፈው ዘንድ ሞተ። ቅዱስ አትናቴዎስ እንደዚህ ይላል በሃይማኖተ አበው ምዕራፍ 23 ላይ የጌታችን የኢየሱስ ክርስቶስ የመሞት ምክንያት እንደዚህ እያለ ገለጸ። ወሞተ በሞተ ዚአነ፣ ለኛ የሚገባንን ሞት ሞተልን አለ። አዎን ሞተልን፣ ሞተልን ከመያጥፍኦ እንዲያጠፋው ማንን? ለሞት። በሞቱ ቤዛነ፣ ቤዛችን በሆነ ሞት ሞትን ድል ያደርገው ዘንድ ሞተ። እንግዲህ ሁለት ሞቶች አሉ ማለት ነው። በጠላት በኩል የመጣ ሞት አለ። በጌታ በኢየሱስ ክርስቶስ በኩል የመጣ የተገኘ ሞት አለ። ሁለተኛው ሞት የኢየሱስ ክርስቶስ አምላካችን ሞት የመጀመሪያው ሞት ማጥፋት ይችላል። ስለዚህ የመጀመሪያው ሞት ገዳያችን አለው፣ ሁለተኛው ሞት ቤዛችን አለው። ቤዛችን በሆነ በሞቱ እኛን ነፃ ያደርገን ዘንድ ያድነን ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞተ። ይሄ እኛ ምእመናን ጮክ ብለን የምንናገረው የማናፍርበት ነው። ቅዱስ ቄርሎስ እንደዚህ ይላል ሃይማኖተ አበው ምዕራፍ 70 ላይ ተጽፎ እንደምናገኘው የጌታችን የኢየሱስ ክርስቶስ ሰው መሆን አያስደንቅም። ምክንያቱም ሰው ሊሆን ስጋ ለብሷልና በለበሰው ስጋ መሞት ይገባዋል። ጌታችን ኢየሱስ ክርስቶስ ያችን ስጋ ከእመቤታችን ሲነሳ ሲወስድ ለስጋዋ የሚገቡ ነገሮችን በሙሉ መቀበል አለበት። ስጋ ከሚቀበለው ነገር አንደኛው ሞት ነው። ስለዚህ አኮ መንክር የሚያስደንቅ አይደለም። እመ ሞተ በስጋ ከመ ሰብእ፣ እንደ ሰው በስጋ ቢሞት የሚያስደንቅ አይደለም። አምላካችን ኢየሱስ ክርስቶስ ሰው ሆኖ ቢሞት የሚያስደንቅ አይደለም፣ ችሎታው ነውና። አሁን ተቀብሮ ሞቶ አልቀረም። አምላካችን ኢየሱስ ክርስቶስ ለኛ ሕይወት ሊሰጠን ስለፈለገ አዎ ሞተልን። አሁን የስጋ ሞት መኖሩ ሁላችንም የምናውቀው ጉዳይ ነው። የነፍስ ከስጋ መለየት ሞት፣ ይሄ ሞት አይደለም እየተነጋገርን ያለ ነው። የሰው ከእግዚአብሔር መለየት ሞት፣ መንፈሳዊ ሞትን ነው እየተነጋገርን ያለ ነው። ሰው በውስጡ በማንነቱ ከአምላኩ ከኢየሱስ ክርስቶስ ከተለየ በሕይወት መኖር አይችልም፣ ሞቷል ይባላል። አዳም ሞተ የተባለው ይሄ ሞት ነው እንጂ እኮ ፍርዱ ከተላለፈ በኋላ ከ900 ዓመት በላይ በሕይወት ኖሯል አዳም። በሕይወት የኖረበት ሕይወት ግን ሕይወት አይደለም። ምግብ እየበሉ መጠጥ እየጠጡ መኖር ብቻውን ሕይወት አይደለም። አዳም ሞተ። የሞተው ከአምላካችን ከእግዚአብሔር መለየቱ ነው። ነገር ግን በነቢያቱ በኩል አምላካችን ኢየሱስ ክርስቶስ እንደሚያድነን ሲነገር ቆይተዋል። እንደምንድን አሁን አባቶቻችን ሲነግሩን ቆይተዋል። ለምሳሌ ሆሴዕ የተናገረውን መመልከት እንችላለን። ትንቢተ ሆሴዕ ምዕራፍ 13 ቁጥር 14 ላይ የሚገኝ የእግዚአብሔር ቃል እንደዚህ ይላል። ሆሴዕ በትንቢቱ ሲመለከት በትንቢቱ መነጽር ቀራንዮን መመልከት ማየት ችሏልና ሞት ሆይ ቸነፈርህ ወዴት አለ አለ። ቸነፈር ሰዎች የሚሞቱበት መንገድ ነው። ሞት ሆይ ቅዱስ ጳውሎስ እንደተናገረው አይቴ ሀሎ ቀኖትከ፣ መውጊያህ የት አለ? ሲኦል ሆይ ማጥፋትህ ድል የምታደርግበት ጉልበትህ የት አለ? ሞትና ሲኦል ኃይል የላችሁም ተባለ። ሞትና ሲኦል ኃይል የላችሁም። ስለዚህ ነቢዩ ጌታ ኢየሱስ ክርስቶስ ሰው ሆኖ ይወለድና ሞትንም ከሞት ጋር አብረውት ያሉ ጓደኞቹንም አንድ ላይ እንደሚያጠፋቸው እንመለከታለን። እንደውም እንደዚህ አለ በምዕራፍ 6 ቁጥር 2 ላይ ይህ አባት ሲያስተምረን ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን አለ። እኛ እዚህ የመጣነው በፊቱ በሕይወት እንድንኖር ነው። ከሁለት ቀን በኋላ ዳንን፣ በሶስተኛው ቀን ተነሳን። አምላካችን ኢየሱስ ክርስቶስ ነስአ ደዌነ ወጾረ ሕማመነ፣ ደዌያችንን ተቀብሎ ግርፋታችንን ወስዶ ሞታችንን ወስዶ ፍጹም ሞትን ሞተልን። ይሄ ሞት ክርስቲያኖችን የሚያስደስታቸው ሞት ነው። ምክንያቱም ጠላታቸው የመጀመሪያው ሞት በሕይወት የለምና። ሞት እኮ ሕይወት አለው ወገኖች። ሰው በኃጢአት ሲኖር ሞትን እንዲኖር እያደረገ ነው፣ እያገዘው ነው። ረጅም እድሜ ይኑር እያልነው ነው፣ እየመረቅነው ነው ሞትን። አምላካችን ኢየሱስ ክርስቶስ መንፈሳዊ ሞትን ለአንዴና ለመጨረሻ ጊዜ ድል አደረገልን። ስለዚህ አባታችን ቅዱስ ዮሐንስ አፈወርቅ በመጽሐፉ እንደዚህ አለ። በሃይማኖት አበው ላይ የምናገኘው ነው። ምዕራፍ 67 ላይ እንደዚህ አለ። ተሰጥቀ ሞት ሶበ ውኅጠ ሥጋሁ ለእግዚእ። አንድ ዝም ብሎ ልብላ ልብላ የሚል ስግብግብ ሰው ዝም ብሎ ከበላ በኋላ ሆዱ ይጎዳበታል። ተሰጥቀ ይላል። ማለት ይሰነጠቃል፣ ይበላሻል ውስጡ ያለው ማንነቱ። ስለዚህ ሞት አልጠግባይ ሞት ጌታችን ኢየሱስ ክርስቶስ በሚሞትበት ጊዜ እንደ ሌሎቹ ሰዎች አድርጎ ስላሰበው ሊውጠው ፈለገ። በዋጠው ጊዜ ይላል ሶበ ውኅጠ፣ በዋጠው ጊዜ ተሰጥቀ ሞት፣ ሞት ለሁለት ተሰነጠቀ፣ ሞት ጠፋ። ቀድሞውንም እኮ በመጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ ተጽፎ እንደምናገኘው እግዚአብሔር ሞትን አልፈጠረም። ሰዎች ግን ተጠራርተው ተጠራርተው ሞትን በእጅ አደረጉት። ና ከኛ ጋር አብረህን ኑር አሉት። አምላካችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ይሄንን ሞት ድል አደረገልን። ስለዚህ እኛ አምላካችን የሚሞት አምላክ ብቻ ሳይሆን የሚያድን አምላክ መሆኑንም ነው የምናምነውና ይሄን አምላክ የምናምን መሆናችን ትልቅ እድል ነው። አምላካችን እግዚአብሔር ይህንን እድል ስለሰጠን ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። ጌታችን ኢየሱስ ክርስቶስ እንዴት ተነሳ? ለምን ሞተ የሚለውን መልስ አግኝተንለታል። እንዴት ተነሳ? ጌታችን ኢየሱስ ክርስቶስ የተነሳው በኃይለ መለኮቱ ነው። በራሱ ኃይል ሞት ይይዘው ዘንድ አይችልምና። የሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ የተጻፈ የእግዚአብሔር ቃል አለ። ቃሉ እንደዚህ ይላል። አምላካችን ኢየሱስ ክርስቶስ ከሞት የተነሳው የሞት ጣር ጠፍቶለት ነው። ሞት ገመድ አለው፣ ሰንሰለት አለው፣ ሰውን ያስርበታል። ሰው እንዳይራመድ በሕይወት እንዳይኖር ያደርጋል። ጌታችን ኢየሱስ ክርስቶስ ግን ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ፣ የሞትን ጣር ምን አደረገ? አጠፋ፣ ከሙታንም ተለይቶ ተነሳ። ያስነሳው ማን ነው? እግዚአብሔርነቱ እራሱ በራሱ ፈቃድ ነው የተነሳው። ይሄም በትንቢት መነጽር አባቶቻችን ቅዱሳን ሲመለከቱት ነበረ። ቅዱስ ዳዊት እንደዚህ አለ፣ መዝሙር 77 ቁጥር 65፣ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ በራሱ መልካም ፈቃድ በራሱ ሰዓት ተነሳ ተነሳ። ወቀተለ ጸሮ በድኅሬሁ፣ ጠላቱንም ስትራቴጂው ይዩት፣ በኋላው ነው የገደለው። አዳም ሲያጠፋ ፊት ለፊት አልገደለውም። አዳም ሲበድል ወዲያውኑ አትበድል ብሎ አልከለከለውም። በአዳም መልካም ፈቃድ ሞት ወደ ዓለም መጣ። በጌታችን በኢየሱስ ክርስቶስ ልዩ አስደናቂ አሰራር ሞት ከኋላ ተገደለ። አዎ፣ ከ5500 ዘመን በኋላ ተገደለ። ወቀተለ ጸሮ በድኅሬሁ። ደግሞም በመንፈሳዊ መነጽር ስንመለከተው ዲያብሎስ ኢየሱስ ክርስቶስ ሩቅ ብእሲ ተራ ሰው መስሎት ነበረ። ድል ሆነ በድኅሬሁ፣ በኋላው መጥቶ ገደለው። ይሄ ነው ስልቱ። ጠላት የተገደለበት ስልት ይሄ ነው። ይሄን ለማድረግ ራሱ ኢየሱስ ክርስቶስ አምላካችን በገዛ ፈቃዱ ነው ከሞት የተነሳው። ሞትን ድል አድርጎ ከሞት ተነሳ። እና ወገኖች፣ አምላካችን አሸናፊ ስለሆነ ልንደሰት ይገባል። አምላካችን ኃያል ስለሆነ ኃይል ሊሰማን ይገባል። አምላካችን አሁን ያለው በመለኮቱ በክብር ነው። እንደ ድሮ ወደ ታች አውርደን የእሾህ አክሊል አቀዳጅተን አይሁድ ያደረጉት ነገር አብቅቷል። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ። መልአኩ ምን አላቸው ሴቶቹን? አንትንሳ አላቸው። የፈሩ አሉ፣ ቅድም ወድቀው አጠገብ አሉ፣ እዛ መቃብር አጠገብ መቃብር ጠባቂዎች፣ እናንተ ግን አትፍሩ አላቸው። የማያስፈራ ድርጊት አሁን ሊመለከቱ ነውና መቃብር ባዶ ሆነ። ጌታችን ኢየሱስ ክርስቶስ ያኖሩበት ስፍራ አሁን ሌላ አካል የለውም፣ ባዶ ሆነ። ባዶ መቃብር ይጎበኛል። እስራኤል ብትሄዱ፣ አሁን እስራኤል ሀገር ስንሄድ የምንጎበኘው የጌታን መቃብር ባዶ መቃብር ነው። ስጋ የሌለው፣ አጥንት የሌለው፣ ሌሎች ነገሮች የሌሉት፣ ከሰውነታችን ጋር ግንኙነት ያላቸው ነገሮች የሌሉት ባዶ መቃብር አለ። አምላካችን ኢየሱስ ክርስቶስ ከሞት ተለይቶ ተነሳና ሲኦልን ባዶ አደረገ። በሲኦል የነበሩ ነፍሳት ነጻነት ተሰበከላቸው። አባታችን ቅዱስ ጴጥሮስ እንዳስተማረን ጌታችን ኢየሱስ ክርስቶስ በመንፈስ ሕያው ነው። በመለኮቱ አምላክ ስለሆነ፣ ሕያው ስለሆነ ወደ ሲኦል ወርዶ አዎን ነጻነትን ሰበከላቸው። ምን የሚል ነጻነት? እለ ውስተ ሲኦል ጻኡ የሚል ነጻነት፣ በሲኦል ውስጥ ያላችሁ ውጡ የሚል ነጻነት፣ ወእለ ውስተ ጽልመት ተከሰቱ የሚል፣ በጨለማ ውስጥ ያላችሁ አካላት ተገለጡ፣ ግልጥልጥ በሉ፣ በሰውነታችሁ ውስጥ ብርሃን ይኑር አላቸው። ይሄ ትልቅ የእግዚአብሔር ጸጋ ነው፣ ትልቅ እድል ነው። ኢየሱስ ክርስቶስ አምላካችን ስጋውን ከላይ ከሰማይ ይዞት አልመጣም። የነሳው ስጋ የእመቤታችን ስጋ ነው። የእመቤታችን ስጋ ስንበላው ሕይወት ይሰጠናል፣ የዘላለም ሕይወት። ከእመቤታችን የወሰደው ደም ሕይወት ነው። ዘላለም በሕይወት እንድንኖር የሚያደርግ ዘላለማዊ ምግባችን ነው። ጌታችን ኢየሱስ ክርስቶስ ይሄንን ስጋ ለብሶ ነው ወደ ላይ ያረገው። አሁን የኛ ማንነታችን በአጋዕዝተ ዓለም ሥላሴ መንበር ላይ እናገኘዋለን። ኢየሱስ ክርስቶስ ስጋችንን ለብሶ ነውና ወደ ላይ ያረገው። በጣም የሚያስደስት ነገር እኮ ነው ውድ ምዕመናን። እኛ የመንበረ ሥላሴ ተሳታፊዎች ነን። ከመንበረ ሥላሴ ተሳትፎ አለን። ጌታችን ኢየሱስ ክርስቶስ የወሰደው ስጋ የኛ ስጋ፣ የወሰደው ደም የኛ ደም ነውና ጌታችን ኢየሱስ ክርስቶስ በፍጹም ኃይሉ ከሙታን ተለይቶ ተነሳ። ቅዱስ ዮሐንስ አፈወርቅ ይህንን ትምህርት ባስተማረበት አንቀጹ እንደዚህ አለ። ሃይማኖተ አበው ምዕራፍ 62 ላይ እናገኘዋለን። ወመሰዎ ለሞት ይላል። ሞትን አጠፋው። ወነሠተ ምልክናሁ ለዲያብሎስ፣ የዲያብሎስን አሁን አገዛዝ ስልጣን ሻረ። ወአውፅአነ እምቅኔሁ መሪር፣ ከክፉ አገዛዙ ከጽኑ አገዛዙም አወጣን፣ አዳነን። ወአክበረነ በኩሉ ክብር፣ በፍጹም ክብር እኛን አከበረ። ምዕመናን፣ አሁን ጌታ ሞተ ሲባል አናለቅስም፣ እንደሚነሳ አውቀናልና።
ተነስቶ ሲሄድ ደግሞ ብቻችንን ሆንን ብለን አናዝንም። በመንፈሱ ከኛ ጋር ነውና እንደውም ቤት አዘጋጀልን፣ መኖሪያ አዘጋጀልን፣ አከበረን። ተረግመን ነበር። ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ክቡር ስጋውን ቆርሶ ቅዱስ ደሙን አፍሶ እኛን አዳነን፣ እኛን ዋጀን። እና ቅዱስ ዮሐንስ አፈወርቅ ሞት ጠፍቷል አለ። ወደ ሞት የሚሄድ ሰው ካየው ቃሉ ራሱ ይታዘበዋል። ጌታችን ኢየሱስ ክርስቶስ በፍጹም መለኮቱ በግርማ መለኮቱ ተነሳ። ሞት ሊይዘው አልቻለም፣ አቅም የለውም። ሞት ምንድነው? ቅድም ተነጋግረናል። ሰዎች በመንፈሳዊ መንገድ የሚሞቱት ለምንድን ነው ካልን ቅዱስ ጳውሎስ መልስ አለው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ የተጻፈ ቃል ወቀኖቱሰ ለሞት ኃጢአት ይላል። ሞት ሆይ መውጊያህ የት አለ ብሎ የለ፣ የሞት መውጊያው ኃጢአት ነው አለ። ኃጢአት መርዝ ነው ማለት ነው። ሰዎች ከኃጢአት ጋር አብረው ሲኖሩ ሲወዳጁ መርዝ እየጠጡ ነው። ለዚያውም መንፈሳቸውን ነፍሳቸውን የሚገድል። ከኃጢአት ጋር መኖር እንዲያከትም ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆነ። ወደዚህ ዓለም መጥቶ እኛን አዳነን። ቅዱስ ያሬድ እንደዚህ እያለ ይዘምራል። ተንሥአ ወአንሥአ ኩሎ ሙታነ፣ ተነሳ ሙታንንም ሁሉ አስነሳ። ወፈትሖሙ ለሙቁሃን ይላል። የታሰሩትን ፈታቸው። ታስረን ነበረ በማእሰረ ኃጢአት። ሞት በእኛ ላይ ያንዣብብ ነበረ። እስረኞች ነበርን፣ ባሪያዎች ነበርን። መቃብር በላያችን ላይ ተገጥሞብን እንኖር ነበረ። ታሳሪዎች ነበርን፣ እስረኞች ነበርን። ነገር ግን አምላካችን ኢየሱስ ክርስቶስ እኛን ከታሰርንበት የኃጢአት ማሰሪያ፣ ከተፈረደብን የሞት ፍርድ፣ እንኖርበት ከነበረ መቃብር እኛን ነፃ አደረገን። ደግሞ ምንም አልከፈልንም፣ ምንም እንድንከፍልም አልተጠየቅንም። ይህ የሆነው በአምላካችን በኢየሱስ ክርስቶስ መልካም ፈቃድ ነውና። አባ ሕርያቆስ ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት አሉ። ጌታችን ኢየሱስ ክርስቶስ ወደ እኛ መጥቶ እኛን እንዲያድነን ምክንያት የሆነው ፍቅሩ ነው። ቅዱስ ዮሐንስ አፈወርቅም በቅዳሴው ላይ ይህንን ቃል ተናግሮታል። የእግዚአብሔር ፍቅር እኛን አዳነን። ይህ ዘመን የሰላም ዘመን ነው። ዘመኑ የፍጹም ደስታ ዘመን ነው። ዘመኑ የክብር ዘመን ነው። ወገኖች ልንፋቀር ይገባል ማለት ነው። ሰላም ሊኖረን ይገባል ማለት ነው። በክብር ልንኖር ይገባል ማለት ነው። ወንጌላዊው ዮሐንስ እንደዚህ አለን። ጌታችን ኢየሱስ ክርስቶስ የተናገረውን ሲያስተምረን እነሆ በመቃብር ያሉቱ ድምፁን የሚሰሙበት ሰዓት ይመጣል አለ። እያንዳንዳችን ከተቀበርን በኋላ ድምፁን የምንሰማበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉ ይላል። ኃጢአተኞችም ጻድቃንም ከሙታን መንደር ይጠራሉ። መልካም ያደረጉት ለሕይወት ትንሣኤ ሕይወት ያገኛሉ። እኛ ከነሱ መካከል ልንሆን ይገባል። ከጌታ በቀኝ በኩል የምንቆም ልንሆን ይገባል። አምላካችን ኢየሱስ ክርስቶስ የሞተልን በሕይወት እንድንኖር ነውና ሕይወት እንዲኖረን ይፈልጋል እርሱ። ምናልባት በዓል ስናከብር መንፈሳዊ ደስታ የሚሰማን አገልግሎቱ ላይ ብቻ ስለምናተኩር ሊሆን ይችላል። ሕይወታችን ግን ልንመረምር ይገባል። መጽሐፍ እንደዚህ ይላል። የዮሐንስ ራእይ ምዕራፍ 20 ቁጥር 6 በመጀመሪያው ትንሣኤ ላይ እድል ያለው ሰው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውም ይላል። የመጀመሪያ ትንሣኤ የተባለው ልባችን ተነሳስቶ ኃጢአታችንን ለመምህረ ንስሐችን ለመናገር በወሰንበት በቆረጥንበት ሰዓት ያለው ሁኔታ ነው። ንስሐ ስንገባ የመጀመሪያ ትንሣኤ አግኝተናል። መንፈሳችን ከእግዚአብሔር ጋር ይገናኛል። ለነፍስ የሚሆን ስንቅ እያዘጋጀን ነው። ይህን እድል የሚጠቀሙ አካላት ብፁዓን ናቸው፣ ቅዱሳን ናቸው ይላል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ የተጻፈ ቃል እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ይላል። አንዱ ስለ ሁሉ ሞተ። ጌታችን ኢየሱስ ክርስቶስ አንዱ የድንግል ማርያም ልጅ አንዱ የአብ ልጅ ኢየሱስ ክርስቶስ የሞተው ለምንድን ነው? ለሞተውና ለተነሳው በሕይወት እንዲኖሩ ነው። እኛ ሰዎች ወደፊት ልንኖረው የሚገባን ሕይወት የራሳችን ሕይወት ሳይሆን የማ ሕይወት ሊሆን ይገባል? ማ የሚከብርበት ሕይወት ሊሆን ይገባል? አምላካችን መድኃኒታችን ኢየሱስ ክርስቶስ የሚከብርበት ሕይወት። በእኛ ውስጥ ሰላም ካለ ክርስቶስ ከብረዋል። በእኛ ውስጥ ፍቅር ካለ እግዚአብሔር ከብረዋል። በጎ ምግባራት የምንፈጽም ከሆነ አምላካችን ኢየሱስ ክርስቶስ በፍጹም ከብረዋል። እኛ አይደለም እየኖርን ያለነው ማለት ነው። ምክንያቱም ስጋችን ክፉ ነገር ነው መስራት የሚፈልገው። ስጋችንን ዋጋ ሳጣ ነው። የምትፈልገው አይነት ኑሮ አትኑር፣ ክርስቶስ ግን ይኑርብኝ፣ በእኔ ሕይወት ውስጥ ይኑር ስንል አምላካችን ኢየሱስ ክርስቶስ እየኖረ ነው። ለዚህም ነው ቅዱስ ጳውሎስ በሌላኛው መልእክቱ ላይ በአንደኛው ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በሴጥ ተሳየጥክሙ፣ በዋጋ ገዝቷችኋል፣ ወኢኮንክሙ ለርእስክሙ፣ ለራሳችሁ አይደላችሁም፣ ከእንግዲህ በኋላ ለራሳችሁ ሕይወት የላችሁም፣ እናንተ አይደለም የምትኖሩት። ሰብሕዎ ለእግዚአብሔር በስጋክሙ፣ በሕይወታችሁ ውስጥ በስጋችሁ ውስጥ በማንነታችሁ ውስጥ እግዚአብሔር አምላክን አክብሩት ይላል። አምላካችን እግዚአብሔር እንድናከብረው ሞቱ ትዝ እያለን እንዳንሞት ጥረት እንድናደርግ ረድኤቱን እንዲያበዛልን፣ ትንሣኤው ደግሞ እውነት ነውና በምንነሳበት ጊዜ ለክብር የክብር ትንሣኤ እንድንነሳ እንዲረዳን ቅዱስ ፈቃዱ ይሁንልን። ጌታችን ኢየሱስ ክርስቶስ እንደዚህ አለን። የዮሐንስ ራእይ ምዕራፍ 1 ቁጥር 17 ቁጥር 18፣ ሞቼ ነበርሁ እነሆም ሕያው ነኝ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። አምላካችን ኢየሱስ ክርስቶስ ለዘላለም ሕያው ነው። የሞትና የሲኦል መክፈቻ በእጄ ነው አለ። ሞትን ድል ማድረግ ችሏል። ሲኦልን ድል ማድረግ ችሏል። አሁን እያለን ያለው ግን ለእናንተ ልሰጣችሁ ነው። የሞትና የሲኦል መክፈቻ ይኸውላችሁ፣ አትሙቱ፣ ወደ ሲኦል አትሂዱ። የሲኦልን አዳራሽ ወና እንዲሆን ከፈለጋችሁ በሩን ዝጉት፣ ምክንያቱም እናንተ የኔ ናችሁ ብሎናል። አምላካችን ኢየሱስ ክርስቶስ አገልጋዮች እንድንሆን ብቻ እኮ አይደለም እኛን የጠራን። አገልጋዮቹ የምንሆነው በመጀመሪያው ኑሯችን ከእርሱ ጋር እስክንገናኝ ድረስ ያለው ሕይወታችን ነው። በኋላ ላይ ግን የእርሱ ልጆች ነው የምንሆነው። የእርሱ ልጆች ሆነን አባቱን አባታችን ሆይ እንለዋለን። እናቱ እመቤታችንን እናታችን ሆይ እንላታለን። በገነት በመንግስተ ሰማያት ስንሰበሰብ አባታችን አንድ እግዚአብሔር ነው። እናታችን አንዲት ድንግል ማርያም ነች። እመቤታችን ድንግል ማርያም ያለችበት ቦታ የማይመቻቸው ሰዎች በገነት ለመኖር ፈቃደኞች አይደሉም ማለት ነው። ምክንያቱም ለእያንዳንዱ አማኝ አንድ አባትና አንድ እናት ነው ያለው። እናታችንን አባታችንን እኛ ልጆቹ አንድ ላይ እንኖራለን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ተጽፎ የምናገኘው ቃል አለ። ልባችሁ አይታወክ አይፍራ እያለ ከነገረን በኋላ በአባቴ ቤት ብዙ መኖሪያ አለ፣ ብዙ ስፍራ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለን። ስፍራ ተዘጋጅቶልናል። በስሙ ተቀድሰናል፣ በስሙ ነጽተናል፣ በስሙ ከብረናል። ከከበርን በኋላ ወደ ሐሳር፣ ወደ ታች፣ ወደ ውርደት ልንመለስ አይገባም። ይህም እንዲፈጸምልን፣ እንዲሆንልን፣ እንዲደረግልን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ የእመቤታችን የቅዱሳን ሁሉ አማላጅነት ከኛ ጋር ይሁን። ጌታችን ኢየሱስ ክርስቶስ ተነስቷል፣ በዚህ የለም። ምዕመናን ካሁን በኋላ ተነስታችኋል። ቦታችሁ በመቃብር አይደለም። አምላካችን ኢየሱስ ክርስቶስ ባለበት በሰማይ ነው ያለው እና ሕሊናችሁ ሁሌ በሰማይ ያለውን ሊያስብ ይገባል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች የተላከ አንድ ቃል እንነጋገራለን። ምዕራፍ 3 ከቁጥር 1 እስከ 4 ድረስ ነው ተጽፎ የምናገኘው። ከክርስቶስ ጋር ከተነሳችሁ ይላል። ከክርስቶስ ጋር ተነስተናል አይደል? ከክርስቶስ ጋር ተነስተናል። ከክርስቶስ ጋር ተነስተናል። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን እንጂ በምድር ያለውን አይደለም። በምድር ያለውን አታስቡ። ሕይወታችሁ ከክርስቶስ ጋር ተሰውረዋል።
ሚስጥር የሆነው የተሰወረው ክርስቶስ በሚገለጥበት ጊዜ ክብር እንዲሰጣችሁ ከእርሱ ጋር በሕይወት ኑሩ ተብለናል። ከእርሱ ጋር በሕይወት እንድንኖር አምላካችን ኢየሱስ ክርስቶስ ይርዳን።